ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዩቲዩብ ገጻችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህ ሰዓት ለእናንተ ውድ አድማጮቻችን ከሀገር ቤት እስከ ባህር ማዶ መርጠን ያሰናዳንላችሁን ስፖርታዊ መረጃዎች በቅደም ተከተል የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። በዚህኛውም የስፖርት ጥንቅራችን የሳምንቱ መጨረሻ ላይ እንደመገኘታችን ተወዳጆቹ ሊጎች በሁሉም መድረክ ይመለሳሉ። ከዚህ ጋር በተያያዘም አሰልጣኞች የሰጡት ጋዜጣዊ መግለጫ አለ። እያንዳንዱ እናነሳችኋለን። በአገር ቤት የተወሰኑ መረጃዎችን ይዘናል። በአውሮፓ ወጣ ስንል እጅግ በጣም ፈታኝ የሚባሉ መርሃ ግብሮች የሚጠብቀው የሩበን አሞሪም ቡድን ማንቸስተር ዩናይትድ ቤት በተለይም ተከታታይ ጨዋታዎቹ እጅግ በጣም ፈታኝ ናቸው። ከዚህ ጋር በተያያዘ ማንቸስተር ዩናይትድ ቤት ከጉዳት የተመለሱ ተጫዋቾች አሉ። ብሩኖ ፈርናንዴዝ እንደዚሁም ደግሞ ግብ ጠባቂ አንድሬ ኦናናን በተመለከተ የምናደርሳቸው መረጃዎች አሉ። ከዛ በተጨማሪም በጋዜጣዊ መግለጫ ሩበን አሞሪም ለማንቸስተር ዩናይትድ ደጋፊዎች ያስተላለፉት መልእክትና ተረድቼዋለሁ ያሉት ነገር ምንድን ነው? ታደምጡታላችሁ። በአርሰናል የመረጃ ክፍለ ጊዜያችን ሰሞኑን በርካታ ትችቶች ሲደርስበት ለነበረው ቡድናቸው አሰልጣኝ ማይክል አርቴታ በቂ ነው ያሉትን ምላሽ ሰጥተዋል። ሙገሳ ነው አልተሰደብንም እያሉ ይገኛሉ። ከጉዳት ጋር በተያያዘ በተለይም ጋብርኤል ማጋሌሽ እና ሪካርዶ ካላፊዮሪን በተመለከተም እሳቸው የሰጧት ጋዜጣዊ መግለጫ ላይ ያነሱት ነጥቦች አሉ። ከዛም በተጨማሪም ቡድኖችን እንዴት እንደሚያሸንፉ የሰሩትን ቀመርና በቡድን ውስጥ ኮንትራታቸውን ያራዝማሉ ስለተባሉ ተጫዋቾችና እንደዚሁም ደግሞ የአሰልጣኝ staff አባላት ተጨማሪ መረጃዎችን የምናጋራችሁ ይሆናል። በሊቨርፑል ቤት የዳርዊን ኑኔዝ ቆይታ ጥያቄ ምልክት ውስጥ ነው ይለናል የጄሚ ካራገር መረጃ። ከዛ በተጨማሪ ሊቨርፑል ቤት ሞሐመድ ሳላን እናነሳለን። የመርሳይድ ደርቢ በዚህ ሳምንት እንደመደረጉ መጠን በርከት ያሉ መረጃዎቻችን በመርሳይድ ደርቢ ዙሪያ ይሆናሉ። የማይረሳውን ጨዋታ እናነሳለን በመርሲሳይድ ጨዋታ። ከዛ በተጨማሪ ደግሞ በቁጥራዊ መረጃችን ስቴቨን ጄራርድ በሊቨርፑል እና እንደዚሁም በኤቨርተን ጨዋታ መካከል ሪከርዱ በሳላ ሊወሰድበት ተቃርቧል። ቼልሲ ቤት ከሄድን ሶና ባምባስተር እጅግ በጣም አስደናቂውን አሰልጣኝ እናነሳለን። ከዛ በተጨማሪ ግን ኤንዞ ማሬስካም ከተጫዋቾች ጉዳት ጋር በተያያዘና እንደዚሁም አጠቃላይ ስለ ቡድናቸው በሳምንቱ መጨረሻ በሚደረገው የቶትናም ሆትስፐርስ የለንደን ደርቢም ጨዋታ የሰጡት ጋዜጣዊ መግለጫ አለ፣ ታደምጡታላችሁ። ያለ ኬቨን ደብሮይና ሕይወት ከባድ የሆነበት ማንቸስተር ሲቲ ያውም ሮድሪ ተጨምሮበት ሰፋ ያለ መረጃን ታደምጣላችሁ። ከኬቨን ደብሮይና ጋር በተያያዘም ሲቲ በርከት ያሉ ተጫዋቾቹንም በክሪስታል ፓላስ የሴልኸርስቱ ፓርክ ጨዋታ ላይ እንደማያገኛቸው ተረጋግጧል። ያለነኚህ ወሳኝ ተጫዋቾች አሁን መተማመን በተሳነን ሲቲ ላይ እንዴት ሊሆን ይችላል? እጅግ በጣም ፈታኝ እንደሚሆን በምንም ጥርጥር የለው። ከዝውውር ጋር በተያያዘ የፕሪሚየር ሊግ ክለቦችን እናነሳለን። ሊዮኔል አንድሬስ ሜሲ ትልቁ ሽልማት ተበርክቶለታል። በጣሊያን፣ በጀርመን፣ በፈረንሳይ፣ በስፔን ሁሉንም መረጃዎች ታደምጣላችሁ። Like እያረጋችሁ ግን አበረታቱን ውድ ቤተሰቦቻችን። አዲስ ከሆናችሁና ቤተሰብ መሆን ካሻችሁም ቃል ስፖርት የዩቲዩብ ገጽ ላይ ትገኛላችሁ። ሀሳብ አስተያየታችሁን እንደዚሁም በፕሮግራማችን ይዘት ሊሆን ይችላል በሀሳብ መስጫ ሳጥናችን ላይ እያጋራችሁን እስከ ፕሮግራማችን ፍጻሜ በድጋሜ መልካም ቆይታ ተመኘን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት ነው የምንጀምረው ውድ ቤተሰቦቻችን። በኢትዮጵያ ፕሪሚየር ሊግ 10ኛ ሳምንት መርሃ ግብር ስሁል ሽረ ከኢትዮ ኤሌክትሪክ ጋር ያደረጉት ጨዋታ ያለምንም ግብ 0-0 በሆናቸው ውጤት ተጠናቋል። ኢትዮ ኤሌክትሪክ ተከታታይ ሶስተኛ ጨዋታውን በአቻ ውጤት ሲያጠናቅቅ ነው። ስሁል ሽረ ያለፉትን ስምንት ጨዋታዎች ማሸነፍ አልቻለም። በሶስቱ ሲሸነፍ በአምስቱ አቻ ተለያይቷል። አሁን ሁለቱ ቡድኖች ካላቸው ነጥብ አንጻር ኢትዮ ኤሌክትሪክ 14 ነጥቦችን ሰብስቦ በጊዜያዊነት አራተኛ፣ ስሁል ሽረ 8 ነጥቦችን ሰብስቦ በጊዜያዊነት 17ኛ ደረጃ ላይ ተቀምጧል። በቀጣይ ስፖርት የመረጃ ክፍለ ጊዜያችን የኢትዮጵያ ፕሪሚየር ሊግ 10ኛ ሳምንት አጠቃላይ ውጤትና የደረጃ ሰንጠረዥ እንዲሁም ከፍተኛ ግብ አስቆጣሪዎችን የምናደርሳቸው ይሆናል። ከባህር ማዶ ወዳገኘናቸው ስፖርታዊ መረጃዎቻችን ደግሞ እንሻገር። ሃንሲ ፍሊክ ዛሬ ጋዜጣዊ መግለጫ ሰጥተው በጋዜጣዊ መግለጫው ላይ ከጋዜጠኛ አንድ ጥያቄ ቀርቦላቸው ትንሽ ለየት ያለ ምላሽ ነው የሰጡት። በዚህ የውድድር ዓመት ከላሚን ያማል ጋር ወይም ላሚን ያማል የቡድኑ አካል ሆኖ በተሰለፈበት ጨዋታ ባርሴሎና ሽንፈት አልገጠመውም። ከዚህ ጋር በተያያዘ የእርሶ ምላሽ ምንድን ነው ተብለው ሲጠየቁ ይህ ጥሩ አጋጣሚ ነው፣ አሁን ላሚን ያማል ስላለ አትሸነፉም እያልከኝ ነው ብሎ ስቆ አልፏል በጋዜጣዊ መግለጫው ላይ። በተቃራኒ የሚገጥሙት ሪያል ቤቲስን እንደሆነም ይታወቃልና ከባርሴሎና በውሰት ለሪያል ቤቲስ መጫወት ላይ የሚገኘው ብራዚል የፊት መስመር ተጫዋች ቪክተር ሮኬ ባርሴሎና ላይ ግብ ለማስቆጠር training መስራቱን አረጋግጧል። ባርሴሎና ላይ ጎል እንደማስቆጠር ያስባለሁ የሚለው ቪክተር ሮኬ ይህንን ለማድረግ ሳምንቱን ሙሉ ስዘጋጅ ነበር ብሏል። ተጫዋቹ አክሎም በጨዋታው ግብ የማስቆጠር ከሆነ ለባርሴሎና ክብር ደስታዬን ግን መግለጽ እንደማልፈልግ ይታወቅልኝ ብሏል። ሪያል ቤቲስ ከባርሴሎና ጋር ቅዳሜ ምሽት 12 ሰዓት ከ15 ደቂቃ ሲል ጨዋታው ይጀመራል። በነገራችን ላይ ውድ ቤተሰቦቻችን፣ በእንግሊዝ ፕሪሚየር ሊግ ብቻ ነው በውሰት የተቀላቀለ ተጫዋች እናት ክለቡን በሊግ ጨዋታ ቢገናኙ መግጠም የማይችለው እንጂ በሌሎች ሊጎች ላይ በውሰት የተሰጠ ተጫዋች እናት ክለቡን መግጠም ይችላል። ስለሆነም ቪክተር ሮኬ እናት ክለቡን ባርሴሎናን በተቃራኒው መግጠም ይችላል። ይህ እንግዲህ በፕሪሚየር ሊጉ ቢሆን ግን አይሰራም ነበር። ለማንኛውም ግብ ለማስቆጠር አንድ ሳምንት ሙሉ ተዘጋጅቻለሁ፣ ሳገባ ግን ባርሴሎና ላልጨፍርም ብሏል። ብራዚል የፊት መስመር ተጫዋች ቪኒሺየስ ጁኒየር ካጋጠመው ጉዳት አገግሟል። ተጫዋቹ ባጋጠመው ጉዳት ምክንያት ሪያል ማድሪድ ባደረጋቸው በርከት ያሉ ጨዋታዎች ላይ አልተገኘም። የውጤት ቀውስም መግባት ውስጥ እንደ አንድ ምክንያት የተወሰደው በሪያል ማድሪድ ቤት የዚህ ተጫዋች ነበር። ሁለት ተከታታይ ጨዋታዎችን ሲሸነፍ ተመለከተን። በሊቨርፑልና በአትሌቲኮ ቢልባኦ ሽንፈት እንዳጋጠመው ይታወቃል። ነገር ግን ቪኒሺየስ ጁኒየር እና እንደዚሁም ደግሞ በርከት ያሉ ተጫዋቾች ካማቪንጋን ጨምሮ ማለት ነው፣ አላባም ከጉዳት ተመልሰዋል። ሶስቱም ተጫዋቾች፣ እንደውም ዴቪድ አላባ ዛሬ ለሪያል ማድሪድ ከ355 ቀን በኋላ ነው ልምምድ ሰርቶ የተመለከትነው። ነገር ግን እነኚህ ሶስቱም ተጫዋቾች ቪኒሺየስ ጁኒየር፣ ዴቪድ አላባም ካማቪንጋም በቅዳሜው ጨዋታ ላይ እንደማይገኙ 100% ተረጋግጧል። ነገር ግን ማክሰኞ በሚደረገው የአውሮፓ ሻምፒዮንስ ሊግ የአታላንታ ፍልሚያ ላይ እነኚህ ተጫዋቾች የመገኘት እድላቸው እጅግ በጣም ከፍተኛ ነው። 14ተኛ ሳምንቱ ላይ የሚገኘው የጣሊያን ሴሬ የ2024/25 የውድድር ዘመን የወርሃ ህዳር የወሩ ምርጥ ተጫዋቾችን አሰልጣኝን ይፋ አድርገዋል። በዚህ መሰረት የአታላንታው አሰልጣኝ ዣን ፔሮ ጋስፔሪኒ የጣሊያን ሴሬ የወርሃ ህዳር የወሩ ምርጥ አሰልጣኝ ተብለው መመረጥ ችለዋል። አሰልጣኝ ጋስፔሪኒ አታላንታን እየመሩ በወሩ ያደረጓቸው ሁሉም የጣሊያን ሴሪ ጨዋታዎች በማሸነፍ ጥሩ የሚባል ግስጋሴ ላይ ይገኛሉ። አታላንታ በሊጉ ከመሪው ናፖሊ በ1 ነጥብ ዝቅ ብሎ ሁለተኛ ደረጃ ላይም ተቀምጧል። ዣን ፔሮ ጋስፔሪኒ የ2024/25 የውድድር ዘመን የወርሃ ህዳር የጣሊያን ሴሪ ምርጥ አሰልጣኝ ሆኗል። እጅግ በጣም አነጋጋሪው ዜና ማርሴ ዳኛ ቀጥሯል። የፈረንሳዩ ማርሴ የቀድሞውን አልቢትር ፍራንክ ሽናይደርን እስከ ሰኔ በሚቆይ ኮንትራት የአሰልጣኝ ቡድን አባላትን እንዲቀላቀል አድርገዋል። ምክንያቱ ታዲያ አልቢትሩን በሕግ ጉዳይ የቀጠሩበት ዋነኛ ምክንያት በሕግ ጉዳይ ክለቡን እንዲያማክር፣ አሰልጣኞች ተጫዋቾችን እንዲያማክርና ሜዳ ላይ ተጫዋቾች ጥፋት እንዲቀንሱ፣ አሰልጣኞችም እንደዚሁ ደግሞ ከዳኛ ጋር በሚገቡት ሰጣ ገባ ምክንያት በቀይ ካርድ እየተሰናበቱ ነውና ከዚህ ጋር በተያያዘም ሕጎችን ሊያስተምር ወደ ማርሴይ ቀድሞ ዳኛ መቀላቀሉ ይፋ ተደርጓል። ሊዮኔል አንድሬስ ሜሲ የአሜሪካ ሜጀር ሊግ ሶከር የዓመቱ ምርጥ ተጫዋች ተብሎ ተመርጧል። ሊዮኔል አንድሬስ ሜሲ በሜጀር ሊግ ሶከር ውስጥ የኢንተር ሚያሚ ተጫዋች ሆኖ የመጀመሪያው ተጫዋች መሆን ችሏል። የዓመቱ ምርጥ ተጫዋች ሽልማትን የተቀበለ። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ተገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ እንገኛለን። ወደ እንግሊዝ ፕሪሚየር ሊግ ስፖርታዊ መረጃዎቻችን ደግሞ እንሻገር። Like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ ተመኘን። 1000 ጊዜ ሙከራዎችን ካደረገ በኋላ የኦፕታ super computer በዚህ ሳምንት የሚደረጉ የፕሪሚየር ሊግ ጨዋታዎችን ውጤት ግምት አስቀምጧል። በ percent ነው ያስቀመጠው። እኛ ደግሞ በምን አይነት መንገድ ይጠናቀቃል የሚለውን እንንገራችሁ። ሊቨርፑል ከኤቨርተን በመርሲሳይድ ደርቢ የቅዳሜ ምሳ ሰዓት ጨዋታ ነው። ሊቨርፑል ይሄን ጨዋታ የማሸነፍ ቅድመ ግምት ተሰጥቶታል። 63% ነው ለሊቨርፑል፣ 15% አካባቢ ለኤቨርተን ተሰጥቷል። አስቶን ቪላ ከሳውዝሃምፕተን የሚያደርጉት ጨዋታ አስቶን ቪላ 64% የማሸነፍ ንጻሬ ተሰጠው። ኒውካስል ዩናይትድ 39% የማሸነፍ ንጻሬ ሲሰጠው ለብሬንትፎርድ 35% ነውና ይህ ጨዋታ በጥቂቱ ኒውካስል ዩናይትድ የማሸነፍ ንጻሬ ተሰጥቶታል። ማንቸስተር ሲቲ ከሜዳ ውጭ ሄዶም በሴልኸርስት ፓርክ ክሪስታል ፓላስን 56% የማሸነፍ ንጻሬ ተሰጥቶታል። ማንቸስተር ዩናይትድ ኦልድትራፎርድ ላይ የሚያደርገውን ጨዋታ ኖቲንግሃም ፎረስትን 55% የማሸነፍ ንጻሬ ሲሰጠው ለኖቲንግሃም ፎረስት ይህን ጨዋታ የማሸነፍ ንጻሬ 21% ነው የተቀመጠለት። አርሰናል ፉልሃምን የማሸነፍ ንጻሬው 56% ሲሆን ፉልሃም ይህን ጨዋታ የማሸነፍ ንጻሬ የተሰጠውም ወደ 20% ነው። ለበርንማውዝ 45% ሲሰጠው ኢፕስዊች ታውን ይህን ጨዋታ የማሸነፍ 29% ተሰጥቶታል። ሌስተር ሲቲ ከብራይተን በሚያደርጉት ጨዋታ ብራይተን ይህን ጨዋታ 52% የማሸነፍ ንጻሬ ሲቀመጥለት ሌስተር ሲቲ 24% ነው ብቻ ነው የተቀመጠለት። ቼልሲ እና ቶትናም የሚያደርጉት የሳምንቱ እጅግ በጣም ትልቁ ጨዋታ በቶተንሃም ሆትስፐር ስቴዲየም ቢደረግም ኦፕታ ግን ቅድመ ግምቱን የሰጠው ለቼልሲ ነው። 43% ይህን ጨዋታ የማሸነፍ ንጻሬ ለቼልሲ ሲሰጥ፣ ቶትናም 32% ብቻ ነው የተሰጠው። ዌስትሃም ዩናይትድ ወልቭስን 53% የማሸነፍ ንጻሬ በኦፕታ በኩል የተቀመጠ ነው። የእናንተ ክለቦች የዚህን ሳምንት መርሃ ግብር በምን አይነት መንገድ ሊወጡት ይችላሉ? ግምታችሁ ልታደርሱን ትችላላችሁ። በርንማውዝ የሪያል ማድሪዱን የግራ መስመር ተከላካይ ፍሪያን ጋርሻን በሚቀጥለው ክረምት የማስፈረም እቅድ እንዳላቸው ሪልቮ አስነብቧል። በርንማውዞችም በወኪሎቻቸው በኩል ተጫዋቹን እየመለመሉ ነው ወይም እየተመለከቱት ነው። ዴቪድ ቤካም እና ኢንተር ሚያሚ ኬቨን ደብሮናን የዝውውራቸው ኢላማ ማድረጋቸውን ደግሞ ሚረር ስፖርት በፊት ገጹ ላይ ይዞት ወጥቷል። ሚረር ስፖርት ይዞት በወጣው መረጃ መሰረት ዴቪድ ቤካም እና እንደዚሁም ኢንተር ሚያሚ የተጫዋች ቀጣይ የቡድናቸው አካል እንዲሆን ይፈልጋሉ። በማንቸስተር ሲቲ ቤት ቆይተው ያልተረጋገጠው ኬቨን ደብሮና በቀጣይ ኢንተር ሚያሚ አሊያም የሳውዲ ፕሮ ሊግ መዳረሻ ይሆናል ተብሎ ይጠበቃል። ሲቲን የሚለቅ ከሆነ ለሲቲ ፈታኝ ሳምንት እንደሆነ አንደኛው ማሳያ የጉዳት ዝርዝሩ ነው። የሰሞኑ የውጤት ቀውስ እንዳለ ሆኖ ማለት ነው። ማንቸስተር ሲቲ ዕለተ ቅዳሜ 12 ሰዓት በኢትዮጵያን አቆጣጠር ማለት ነው፣ ቅዳሜ አመሻሽ ላይ ወደ ሴልኸርስት ፓርክ አቅንተው ከክሪስታል ፓላስ ጋር ጨዋታ ያደርጋሉ። በዚህ ወሳኝ ጨዋታ ላይ ታዲያ ወሳኝ ተጫዋቾቻቸውን ግልጋሎት እንደማያገኙ አሰልጣኝ ፔፕ ጋርዲዮላ በጋዜጣዊ መግለጫ ላይ አረጋግጠዋል። በጨዋታው የተከላካይ ስፍራ ተጫዋች ናታን አኬና ጆን ስቶንስ ዝግጁ እንዳልሆኑ ሲረጋገጥ፣ በተጨማሪም የፊት መስመር ተጫዋች ፊል ፎደን እና ማቴዎ ኮቫቺች ከጨዋታ ውጪ መሆናቸውን አሰልጣኝ ፔፕ ጋርዲዮላ አረጋግጧል። በኖቲንግሃም ፎረስት ጨዋታ ከሰባት ተከታታይ ጨዋታ ቀውስ በኋላ የተመለሰው ሲቲ በድል አሁን ግን ሴልኸርስት ፓርክ ሄዶ እነኝን ወሳኝ ተጫዋቾቹን እንደማያገኝ ተረጋግጧል። እንደ ኬቨን ደብሮይነ ያለ ተጫዋቹ ደግሞ ከ3 ወር በኋላ ወደ ሜዳ ተመልሶ ለኖቲንግሃም ፎረስቱ ድል ወሳኙ ሰው ነበረ። እሱ በቋሚነት በጀመረባቸው አምስት ጨዋታዎች አምስቱንም አሸንፈዋል። ምንም ጨዋታ አልተሸነፉም። በጨዋታ 3 ነጥብ ያገኛሉ ማለት ነው። በጨዋታ ወደ 2.8 ግቦችን የሚያገኝ ቡድን ነው። ያለ ኬቨን ደብሮይነ ቋሚ ሆኖ ሳይጀምር ዘጠኝ ጨዋታ አድርጎ ማሸነፍ የቻሉ ሶስቱን ብቻ ነው። እጅግ በጣም የወረደ ቁጥር ነው። አራት ጨዋታዎችን ተሸንፈዋል። በጨዋታ 1.2 ነጥብ ብቻ ነው የሚያገኘው። እሱ ሲኖር ወደ 3 ነጥብ አካባቢ ያገኛሉ። እንደዚሁም በግብ ደረጃ ወደ 2.8 በጨዋታ ከሌለ ኬቨን ደብሮይነ ቋሚ ሆኖ ባልጀመረባቸው ጨዋታዎች ወደ 1.2 ጎል ብቻ ነው በጨዋታ የሚያገኙትና የኬቨን ደብሮይነ ለሲቲ ወሳኝ ተጫዋች መሆኑን አንደኛው ማሳያ ቁጥር ነው። የምዕራብ ለንደኑ ክለብ ቼልሲ ዋና አሰልጣኝ ኤንዞ ማሬስካ ከእሁዱ የቶትናም ሆትስፐርስ ጨዋታ በፊት ከጋዜጠኞች ጋር ቆይታ አድርገው ነበረ። ከጋዜጠኞች ለተነሳላቸውም ጥያቄዎች ምላሽ ሰጥተዋል። ፎፋናና ጄምስ በጉዳት እንዲሁም ማይካይሎ ሙድሪክ በህመም ምክንያት ከቶተንሃም ሆትስፐርስ ጨዋታ ውጪ መሆናቸውን አረጋግጠዋል። ሮበርት ሳንቼዝ የቡድናችን ቁጥር አንድ ግብ ጠባቂ ነው፣ ምንም የተቀየረ ነገር የለም ብለዋል። ከአርሰናል፣ ከሊቨርፑልና ከሲቲ ጋር መፎካከር እንደምንችል ሰዎች እየነገሩን ነው። እነኚህ ሶስት ቡድኖች ለአመታት ተገንብተው ያለቁ ናቸው። ለደጋፊዎቻችን ደስታን ለመፍጠር ያለን ሁሉ እናደርጋለን። ነገር ግን ከነኚህ ባለፉት ጥቂት ዓመታት ውስጥ ከተደራጁ ቡድኖች ጋር ልንፎካከር አንችልም በዋንጫ ደረጃ ብለዋል። ጥሩ ነገር የቱንም ያህል ተጫዋቾች ብንቀያይር የቡድን ማንነታችን አይነካም። የቼልሲ identity አሁን በደንብ የታወቀ ይመስላል። ማንንም ተጫዋች ሜዳ ላይ ብናደርግ ቼልሲ ማንነቱን አይቀይርም ብለዋል። ቶትናም ጥሩ ተጫዋቾችና አሰልጣኝ ያላቸው በቅርቡ ሲቲን 4-0 አሸንፈዋል። አስደናቂ ቡድን እንዳላቸው ማሳያ ነው ብለዋል። ግን ቶትናም ሆትስፐርስ ባለፉት 11 ጨዋታዎች እንግዲህ ወደ ሰባት የሚጠጉ ጨዋታዎችን በሽንፈት ነው የደመደማቸው። ሶስት ጨዋታ አሸንፎ አንድ ጨዋታ በአቻ ውጤትን ያጠናቀቀው ቶትናም በቅርቡ የውጤት ቀውስ ውስጥ ነው የሚገኘው። እሳቸው ግን በተለይም ሲቲን በሜዳውና በደጋፊ ፊት ያሸነፈበት መንገድ በእሳቸው ዘንድ ቡድኑ እንዲደነቅ አድርጎታል። በጣም ከባድ ጨዋታ ይሆንብናል ብለዋል። ኤንዞ ማሬስካ ግን ስለ ሪስ ጀምስና ዌስሊ ፎፋና ሲያነሱ ሪስ ጀምስና ዌስሊ ፎፋና ወደ ልምምድ ለመመለስ እጅጉን በጣም ተቃርበዋል። ለተወሰኑ ሳምንታት ብቻ ቢቆዩ ነው፣ ከዛ ውጭ ይመለሳሉ ሲሉ ተደምጠዋል። በሴቶቹ በኩል በቼልሲ የዘንድሮ ቡድን ጥንካሬ ውስጥ አንደኛዋ ሰው አሰልጣኝ ሶኒያ ቦምፓስተር ትባላለች። የፕሪሚየር ሊጉ የወሩ ምርጥ አሰልጣኝ ሆናለች። ምንም ጥርጥር የለውም። ቼልሲን እየመራች ባደረገቻቸው ጨዋታዎች ዘንድሮ ማለት ነው በፕሪሚየር ሊጉ በሰባት ጨዋታ ሰባቱንም አሸንፋለች። ቼልሲን እየመራች 22 ግቦችን በተቃራኒ መረብ ላይ፣ 25 ግቦችን በተቃራኒ መረብ ላይ ቡድኗ ሲያስቆጥር ሶስት ግብ ብቻ ነው የተቆጠረበት። በሴቶቹ ፕሪሚየር ሊግ በ21 ነጥብ ይመሩታል። አንድ ቀሪ ጨዋታ እያላቸው እንኳን ሙሉ ጨዋታ ከተጫወቱት ማንቸስተር ሲቲ በ3 ነጥብ፣ ብራይተን ኤንድ ሆቭ አልቢዮን በ5 ነጥብ በልጠው ነው አንደኛ ደረጃ የተቀመጡትና እጅግ በጣም አስደናቂ ጊዜን እያሳለፉ ነው። አሰልጣኟም የወሩ ምርጥ ተብላ ተመርጣለች። በዚህ ሳምንት አንደኛ የምንጠብቀው ጨዋታ የመርሳይዱ ጨዋታ ነው። በመርሳይድ ደርቢ ሊቨርፑል ከኤቨርተን ጨዋታቸውን ያደርጋሉ። በየትኛውም የፕሪሚየር ሊግ ደረጃ ሰንጠረዥ ላይ ቢገኙ እነኚህ ሁለት ቡድኖች ጨዋታ ቀላል የሚባል ጨዋታ አይደለም። በፕሪሚየር ሊጉ ልክ የለንደን ደርቢ ቶትናም፣ ቼልሲ፣ አርሰናል እነኚህ ሶስት ክለቦች እርስ በርሳቸው ሲገናኙ በየትኛውም የደረጃ ሰንጠረዥ ላይ ቢገኙ ፉክክሩ ከባድ እንደሚሆነው ሁሉ መርሳይድን በዛው ልክ ነው። በዚህ መርሲሳይድ ደርቢ እንደ ስቴቨን ጄራርድ በርካታ ግብ ያስቆጠረ የለም። 9 ግቦችን አስቆጥሯል። ሁለተኛው ሰው ግን አሁንም እግር ኳስ እየተጫወተ ይገኛል። ሞሐመድ ሳላህ ሰባት ግቦችን በኤቨርተን ላይ አስቆጥሯል። በቅዳሜው የምሳ ሰዓት ጨዋታ ሁለት ግቦችን ካስቆጠረ ከስቴቨን ጄራርድ ጋር ይስተካከላል። ሃትሪክ ከሰራ ደግሞ በመርሳይድ ደርቢ በርካታ ግቦችን ያስቆጠረው ተጫዋች ይሆናል። አንድ ግብ ካስቆጠረ ደግሞ ሁለተኛውን የሊግ ጨዋታ መጠበቅ ይኖርበታል ማለት ነው ከስቴቨን ጄራርድ ጋር ለመስተካከል። ለማንኛውም ሳላ ሁለተኛው ነው። ሮቢ ፎለር ስድስት ሶስተኛ። ከዛ በተጨማሪ ዲቮክ ኦሪጊ እና እንደዚሁም ቲም ካሂል፣ ደርክ ካውት እነኚህ አምስት አምስት ግቦችን ማስቆጠር ችሏል። ለማንኛውም ቅዳሜ ምሳ ሰዓት እጅግ በጣም ተጠባቂ ጨዋታ ነው። ሳላ ምን ያህል ግቦችን በዚህ ጨዋታ ላይ ያስቆጥራል የሚጠበቀው ነው። በዚህ የውድድር ዓመት በአጠቃላይ በግብ ተሳትፎ ደረጃ ሞሐመድ ሳላህ 21 ግብ ተሳትፎ አለው። አንደኛ ደረጃ ላይ ይገኛል። በፕሪሚየር ሊጉ በርካታ የግብ ተሳትፎችን በማድረግ ኮል ፓልመር እና ቡካዮ ሳካ 15 15 የግብ አስተዋጽኦ አላቸው ለቡድናቸው። ኤርሊንግ ብሮት ሃላንድ 13 እንዲሁም ኒኮላስ ጃክሰን 11 አለ። ሞሐመድ ሳላህ በዚህም ጨዋታ ላይ ተጠባቂ እንዲሆን ያደረገው እሱ ነው። አሊሰን ቤከር አሁንም ጉዳት ላይ ቢገኝም ኮማኒ ኬለር ግን በግብ ጠባቂነት እንደሚቀጥል ተረጋግጧል። ስለሆነም በመርሳይድ ደርቢ በሊቨርፑል እና በኤቨርተን መካከል በሚደረገው ጨዋታ የሊቨርፑል ግብ ጠባቂ ሆኖ የሚቀጥለው አሊሰን ቤከር ሳይሆን ኮማኒ ኬለር ነው ማለት ነው። እንደዚሁም ዲዮጎ ጆታ እና ፍሬድሪኮ ኬዛ ልምምድ አልጀመሩም። ስለሆነም እነኚህ ሁለት ተጫዋቾች በኤቨርተኑ ጨዋታ ላይ እንደማይገኙ ተረጋግጧል። ሞሐመድ ሳላህ በዘንድሮ የውድድር ዓመት በፕሪሚየር ሊጉ ሊቨርፑል ካስቆጠራቸው 29 ግቦች ላይ ነው እንግዲህ 21ዱ ላይ መሳተፍ የቻለው፣ እጅግ በጣም የተለየ ቁጥር ነው። 13ቱ ግብ፣ ስምንቱ ደግሞ assist ናቸው። በኤቨርተን እና በሊቨርፑል መካከል በሚደረገው የቅዳሜ ምሳ ሰዓት ጨዋታ ላይ ሊቨርፑል የሚያሸንፍ ከሆነ በሁሉም ውድድሮች ኤቨርተንን ለ100ኛ ጊዜ ድል የሚያደርገው ይሆናል። ቺን ግብ ደግሞ በርካቶች ታስታውሷታላችሁ። አንፊልድ ሮድ ላይ ይህ ጨዋታ እንግዲህ በአቻ ውጤት ሊጠናቀቅ ሲል ዲቮክ ኦሪጊ እችን ኳስ አስቆጥሯት ጨዋታውን በአዝናኝ ሁኔታ ለሊቨርፑል፣ በሚያስቆጭ ሁኔታ ለኤቨርተን የተጠናቀቀበት፣ ቨርጅል ቫንዳይክ ኳሷን ሲመታት እጅግ በጣም በተሳሳተ መንገድ መቷት ጭንቅላቱን ይዞ ወደ ራሱ ግብ ክልል ሲሮጥ ኳሷ ግን በአስገራሚ ሁኔታ ዲቮክ ኦሪጊ ጋር ደርሳ ወደ ግብ ተቀይራ ሊቨርፑልን ተአምራዊ አሸናፊ እንድትሆን ያደረገች ግብ ነበረች። ሊቨርፑል በፕሪሚየር ሊጉ 29 ግቦች አሉት። በኤቨርተን ላይ ምን ያህል ግቦችን ያስቆጥራል የሚለው ደግሞ ቅዳሜ ምሳ ሰዓት ይጠበቃል። በዚህ ውድድር ዓመት እንግዲህ ከየትኛውም ቡድን በላይም ከሜዳ ውጭ በርካታ ነጥቦችን በመሰብሰብም ሊቨርፑልን የሚስተካከለው የለም። 17 ነጥቦችን ዘንድሮ ከሜዳ ውጭ ሰብስቧል። ወደ ጉዲሰን ፓርክ ነው የሚያቀነው። ቼልሲና አርሰናል፣ ቼልሲ 16፣ አርሰናል 11 ነጥቦችን ከሜዳቸው ውጭ እንደዚሁ በዚህ ውድድር ዓመት ሰብስበዋል። ጄሚ ካራገር ኑኔዝ ቀጣይ ዓመት ከሊቨርፑል ጋር ስለመቆየቱ እርግጠኛ አይደለሁም። በዚህ ተጫዋች ዙሪያ ግን በቀጣይ ውድድር ዓመት ሌላኛው ዲቮክ ኦሪጊ የሚሆን ይመስለኛል። ከዲቮክ ኦሪጊ ግን የተሻለ ነው። ሜዳ ውስጥ መሮጥ ይወዳል። እናም እንደ ዲቮክ ኦሪጊ መጨረሻው የሚሆን ይመስለኛል። መልቀቁ አይቀርም ሊቨርፑልም ብሏል። ሰሞኑን አርሰናል ከፍተኛ የሆነ ትችት ሲያስተናግድ በነበረበት ጉዳይ ላይ አሰልጣኝ ሚኬል አርቴታ በቂ ነው ያሉትን ምላሽ ሰጥተዋል ለጋዜጠኞች። በተለይም የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቤርባቶቭ የሰጠውን አስተያየት እንደ ሙገሳ ነው የምቆጥረው፣ በፍጹም ስድብ አይደለም ብለዋል። ቤርባቶቭ ከቀናት በፊት አርሰናል ብዙ የቆሙ ኳሶችን ማስቆጠሩን ተከትሎ ስቶክ ሲቲን ሆኗል በማለት መናገሩ የሚታወስ ነው። ቤርባቶቭ ያለውን በደንብ ተረድቻለሁ ያሉት አሰልጣኝ ሚኬል አርቴታ እንደ ትልቅ ሙገሳ ነው የምወስደው፣ ምክንያቱም ስቶክ ሲቲ በቆሙ ኳስ ምርጥ በመሆኑ ምክንያት ነው እኛንም ስማችንን ከስቶክ ሲቲ ጋር ያያይዙት ብለዋል። ከዛ በተጨማሪ ግን አርሰናል ቡድን ውስጥ በምንም አይነት መንገድ አሁን ነጥብ ማምጣት አርሰናል ቤት እንደ ግዴታ የተቀመጠ ነገር ነው። ምክንያቱም የአርሰናል አብዛኛው ደጋፊ አሁን ላይ ስለ አርሰናል እያሳሰበው ያለው ነገር ዋንጫና ዋንጫ ብቻ እንደሆነ ምንም ጥርጥር የለውም። ወይ ፕሪሚየር ሊግ ወይ የአውሮፓ ሻምፒዮንስ ሊግን ይፈልጋል ደጋፊው። በየትኛውም መንገድ ሶስት ነጥቡን ይፈልጋል። ከዚህ ቀደም አርሰናል በጨዋታ ማራኪ ነገሮችን አሳይቷል፣ ግን ዋንጫ አላነሳም። ዘንድሮ ባለፉት 2 ዓመታት ውስጥ ውብ እግር ኳስን አሳይቶ ያጣውን ዋንጫ በምንም መንገድ ደጋፊው ወደ ቡድኑ እንዲመጣ ይፈልጋሉና በዚህ ረገድ እንግዲህ አሰልጣኝ ማይክል አርቴታም ዋናው ሶስት ነጥብ ማግኘታችን ነው ብሏል። በተለይም በኮርናዎች ላይ የዓለማችን ምርጥ መሆን እንፈልጋለን። በክፍት ጨዋታም ላይ እንደዚሁ የዓለማችን ምርጥ ቡድን መሆን እንፈልጋለን። ከዚህ በፊት በቂ ጎሎችን አናስቆጥርም ነበር። ለ20 ዓመታት ያክል ትልቅ ጨዋታዎችን ማሸነፍ እንዴት ስንቸገር እንደነበረ ታውቃላችሁም። ስለሆነም በየትኛውም መንገድ አሸንፈን ውጤት ማምጣት ይጠበቅብናል ብለዋል። ከዛ በተጨማሪ በጋዜጣዊ መግለጫው ላይ ጋብርኤል ማጋሌሽ እና ሪካርዶ ካላፊዮሪ በአርሰናል ልምምድ ላይ አልታዩም ዛሬና ከዚህ ጋር በተያያዘ ለተጠየቁ ጥያቄ በግላቸው ልምምድ እየሰሩ ነው፣ የመጨረሻ ውሳኔያችንን በቅዳሜ ዕለት እንወስናለን ብለዋል አርቴታ። ስለ ጋብርኤል ማጋሌሽ እና ስለ ሪካርዶ ካላፊዮሪ ባነሱት ነጥብ ነው። በማይክል አርቴታ ስርም ብዙ ጊዜ የአርሰናል የወሩ ምርጥ ተጫዋችን በማሸነፍ ቡካዮ ሳካ ለ10ኛ ጊዜ አድርጎታል። ጋብርኤል ማጋሌሽ አራቴ፣ ማርቲን ኦዴጋርድ፣ ጋብርኤል ማርቲኔሊ እና ግራኒት ዣካ ሶስት ሶስት ጊዜ የአርሰናል የወሩ ምርጥ ተጫዋች ሆኗል። ቡካዮ ሳካን ግን የሚስተካከለው የለም። 10ኛ ጊዜ ነው መመረጥ የቻለው። በአርሰናል ቤት ሰሞኑን በርከት ያሉ አሰልጣኝ staff አባላት እንደ ኒኮ ጆቪየር፣ ካርሎስ ኩስታ፣ ሚጌል ሞሊና እና ኢናኪ ካኛን በተመለከተ ኮንትራት ለማራዘም እየሰሩ እንደሆነ ተነግሯል። የማይክል አርቴታ የአሰልጣኝ ቡድን አባላት አብዛኞቹም ኮንትራታቸውን እንደሚያራዝሙ ነው ይፋ የተደረገው። ማንቸስተር ዩናይትድ በዚህ ሳምንት ቅዳሜ ምሽት 2 ሰዓት ከ30 ኦልድትራፎርድ ላይ ኖቲንግሃም ፎረስትን ይገጥማል። ምናልባት የማንቸስተር ዩናይትድ በቅርቡ የምንመለከተው ቀላሉ ጨዋታ ሊሆን ይችላል። ከዛ በኋላ ማንቸስተር ዩናይትድ እጅግ በጣም ፈታኝ ጨዋታ ይጠብቀዋል። ቀጣይ ሳምንት እሁድ ኢቲሃድ ላይ ሄዶ ሲቲን ይገጥማል። ከዛ በኋላ ሐሙስ በካራባው ካፕ ቶትንሃምን ቶትንሃም ሆትስፐርስ ስቴዲየም ላይ ሄዶ ይገጥማል። በፕሪሚየር ሊጉ ሲመለስ ኦልድትራፎርድ ላይ በርንማውዝን፣ እንደዚሁም ሞሊኒክስ ላይ ወልቭስን፣ ኦልድትራፎርድ ላይ ኒውካስልን፣ ከዛ አንፊልድ ላይ ሊቨርፑልን ገጥሞ በሳምንቱ ወደ ኤምሬትስ ያቀናና በኤፍኤ ካፕ አርሰናልን ይገጥማል። እጅግ እጅግ በጣም ፈታኝ የሚባሉ ሰባት ጨዋታዎች፣ አጠቃላይ ኖቲንግሃም ፎረስትን ከጨመር ደግሞ ስምንት ጨዋታዎች ማንቸስተር ዩናይትድን ይጠብቁታል። ማንቸስተር ዩናይትድ በቀጣይ በስምንት ጨዋታ ውስጥ፣ ለማስታወስ ያክል በስምንት ቀጣይ ጨዋታ ውስጥ ሲቲን፣ ቶትንሃምን፣ ሊቨርፑልን፣ ኒውካስል ዩናይትድ እና አርሰናልን ይገጥማል። እጅግ በጣም ፈታኝ ጨዋታ እንደሚሆን ምንም ጥርጥር የለውም። ሮበን አሞሪም እንዴት ይወጡታል በቀጣይ የሚጠበቅ ነው። ሮበን አሞሪም ዛሬ በ press conference ኡ ላይ ካነሷቸው ነገሮች አንደኛው ስዊድናዊ መሃል ተከላካይ ቪክተር ሊንድሎፍ ከጉዳቱ አገግሞ ልምምድ ሰርቷል። ነገር ግን በኖቲንግሃም ፎረስት ጨዋታ ላይ መጀመሩ እጅግ በጣም አጠራጣሪ ነው። ከዛ በተጨማሪ ብሩኖ ፈርናንዴዝ በማንቸስተር ዩናይትድ ቤት አሁንም አስደናቂ ጉዞ ላይ ይገኛል። ፖርቹጋላዊ ተጫዋች ሆኖ በፕሪሚየር ሊግ ታሪክ ብዙ assist ኦችን በማድረግ ቀዳሚ እሱ እንደሆነ ይታወቃል። ወደ 46 assist ኦች አሉት። በርናርዶ ሲልቫ 45፣ ናኒ 43፣ ክርስቲያኖ ሮናልዶ ወደ 37 አላቸው። ይህ ፖርቹጋላዊ ድንቅ ተጫዋችም በማንቸስተር ዩናይትድ ቤት ቀጣይ ቡድኑን ይታደጋል ተብሎ የሚጠበቀው ተጫዋች ነው። ሌላኛው ለማንቸስተር ዩናይትድ ቁልፍ ሚናን እየሰጠ የሚገኘው ዘንድሮ ብዙ ያልተነገረለት ግን ብዙ ነገሮችን የሰራው ግብ ጠባቂው አንድሬ ኦናና ነው። በአምስቱ ታላላቅ ሊጎች እንደ አንድሬ ኦናና ያለቀላቸውን ኳሶች በጨዋታ የሚያድን የለም። በጨዋታ ወደ 5.7 እጅግ በጣም ያለቀላቸው ወይም ግብ መሆን የሚችሉ ኳሶችን ያድናል። በፕሪሚየር ሊጉ ብቻ ሳይሆን በአውሮፓ አምስቱ ታላላቅ ሊጎችም ቀዳሚው ቁጥር ነው። ሌላኛው በዩናይትድ ቤት ቡድኑን እንግዲህ በቀጣይ ይታደጋል ተብሎ የሚጠበቀው ተጫዋች ነው ሮበን አሞሪም። እንግዲህ ከአርሰናል ጨዋታ አንድ የተማርነው ነገር አለ። ኤቨርተንን 4-0 አሸንፈናል። እያወራን ያለነው ነገር ስለ ውጤት አይደለም። እያወራን ያለነው ነገር ማንቸስተር ዩናይትድ ቡድን ውስጥ ያሉ ስህተቶችን እየተመለከተ እንገኛለን። ስለሆነም ኤቨርተንን ባሸነፍንበት ጨዋታ፣ ከአርሰናል ጋር በተጫወትንበትም ጨዋታ ላይ የተመለከትኳቸው ነገሮች አሉ፣ ስህተቶች አሉ። እነኛ ስህተቶች መታረም አለባቸው። እያወራሁ ያለሁት ግን በጨዋታው ስለተመዘገበው ውጤት አይደለም ብለዋል። ከዛ በተጨማሪ ደጋፊዎችን በደንብ እረዳለሁ። ደጋፊዎች የሚፈልጉት ነገር አለ። ጥረት ይፈልጋሉ። ጨዋታ እንድናሸንፍ ይፈልጋሉ። በጨዋታ ላይ በደንብ dominate እንድናደርግ ይፈልጋሉ። ይህ ትክክለኛው የማንቸስተር ዩናይትድ ደጋፊዎች ፍላጎት ነው። እናም ይሄንን ቀስ በቀስ እናመጣዋለን ብለዋል። በጣም ቀላል ነገር ነው። ሜዳ ውስጥ ያለንን ነገር በሙሉ እንሰጣለን። መነሳሳት በተጫዋቾቹ ላይ እንፈጥራለን። ወደፊት በደንብ ኳስን ይዘን እንሄዳለን። የሚፈለገውን ነጥብ በቅርቡ እናሳካለን። ወይም ደግሞ ማንቸስተር ዩናይትድ ደጋፊዎች የሚፈልጉትን ስለምናቅ ያንን ለማድረግ ዝግጁ ነው ቡድኔ ሲሉ ተደምጠዋል ሩበን አሞሪም።
ሩድ ቫን ኒስተልሮይ ማንቸስተር ዩናይትድ ቤት ተጫውቶ አለፈ። ከዛ በረዳት አሰልጣኝነት ተመለከትነው። በጊዜያዊነት ቡድኑን አራት ጨዋታ መርቶ ሩበን አሞሪም ሲመጡ ዩናይትድን ለቆ ወደ ሌስተር ሲቲ ካመራ በኋላ የዩናይትድ ተጫዋቾችን መመልከት ጀምሯል። አንደኛው ሩድ ቫን ኒስተልሮይ ወደ ሌስተር ሲቲ እንዲመጣለት የሚፈልግ አንድ ተጫዋች አለ። ይኸውም ማንቸስተር ዩናይትድ ታዳጊ ተጫዋች ቶቢ ኮለርን በውሰት ውል እስከ ዓመቱ መጨረሻ በሚቆይ ውሰት ውል በጥር የተጫዋቾች ዝውውር መስኮት የግሉ ማድረግ ይፈልጋል ተብሏል። ማንቸስተር ዩናይትዶች እንግዲህ ይፋዊ ጥያቄ አልቀረበላቸውም። ስለዚህ ምላሻቸው ከሌስተር ሲቲ በኩል ይፋዊ ጥያቄ ከቀረበላቸው ምንሰማው ይሆናል። የቀድሞ ዩናይትድ ተጫዋችና አሰልጣኝ ሩድ ቫን ኒስተልሮይ ግን ተጫዋቹን እስከ ዓመቱ መጨረሻ በውሰት መውሰድ እንደሚፈልግ ነው መረጃዎች እያመለከቱ የሚገኙት። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ከአገር ቤት እስከ ባህር ማዶ ስፖርታዊ መረጃዎችን እየተከታተላችሁ ነው። ከወደዳችሁት like አርጉ። ይጨመር ይቀነስ የምትሉት ካለ የሀሳብ መስጫ ሳጥናችን ላይ ያጋሩን። ለዚህ ቻናል ቤተሰብ መሆን ካሻችሁ፣ እስካሁን ቤተሰብ ላልሆናችሁት ማለት ነው፣ subscribe አድርጉን። መረጃዎቹ ቶሎ እንዲደርሷችሁ ደግሞ የደውል ምልክቷን መጫን እንዳይረሳ። የዚህ ሰዓት ስፖርታዊ መረጃዎቻችን ፍጻሜያቸው እዚህ ጋር ነው የሚሆነው። ቅዳሜ እሁድ በርከት ያሉ መርሃ ግብሮች በአውሮፓ መድረክ ይካሄዳሉ። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ መርሲሳይድ ደርቢና በሊቨርፑልና እንዲሁም ኤቨርተን መካከል፣ እንደዚሁም ለንደን ደርቢ በቼልሲና በቶትናም ሆትስፐርስ መካከል ይደረጋል። እነኚህ ሁለት ጨዋታዎች በፕሪሚየር ሊጉ የሚጠበቁ ትልቅ ጨዋታዎች ናቸው። ከዛ በተጨማሪ ሌሎችም በርከት ያሉ ጨዋታዎች አሉ። ተጨማሪ መረጃዎችን በእነኚህ ጨዋታዎች ዙሪያ ጠብቁን። Like፣ subscribe፣ share ስላደረጋችሁን ከልብ እናመሰግናለን። የአሁኑን ግን እዚህ ጋር እንቋጭ። ከጥቂት ደቂቃዎች በኋላ መልሰን እስክንገናኝ ሰናይ ጊዜ።